በኢትዮጵያ ውስጥ ረዥም ታሪክ ያለው የቮሊቦል ስፖርት በአሁኑ ሰዓት በክለቦች መፍረስ እየታመሰ ይገኛል። በፕሪሚየር ሊግ ደረጃ የተወሰነ ቁጥር ያላቸው ክለቦች የሚያሳትፈው ይህ ቮሊቦል ችግሩ ተደራራቢ እየሆነ መጥቷል። ወላይታ ሶዶ ዩኒቨርሲቲ ሻምፒዮን በሆነ በአመቱ ክለቡ ሲፈርስ በቮሊቦል እምቅ ችሎታ አለበት ተብሎ የሚታሰበው ወላይታ ሶዶ ክለብን በተመሳሳይ መፍረሱን ለአሻም በስልክ የተናገሩት የኢትዮጵያ ቮሊቦል ፌዴሬሽን የጽህፈት ቤት ኃላፊ የሆኑት አቶ ተክሉ ሸዋዬ ናቸው።
ክለቦች ይፈርሳሉ። ክለቦች ሲፈርሱ ደግሞ በትግል ነው የሚመጡት። ይህ መንገድ አሁንም ያስኬደናል ብለን አናስብም። ምክንያቱም መዳወላቡ 2015 ፕሪሚየር ሊግ ሻምፒዮን ሆኖ የፈረሱ በስፖርት ታሪክ ውስጥ እንደዚህ አይነት ነገር አጋጥሞን አንድ ሻምፒዮን ሆኖ መፍረስ። ወላይታ ሶዶ በጣም ያለ talent ያለበት ቦታ ላይ ነው። አፍሪካ ነው ኢትዮጵያ ነው ቱኒዚያ ላይ በተካሄደው የክለቦች ሻምፒዮን አሳትፈው ጥሩ ተስፋ ያሳዩ ታዳጊ ያለበት ቦታ ነው። ያን ፈርሷል። አዲስ አበባ ዩኒቨርሲቲ ከቀድሞ ጀምሮ በቮሊቦል በተለያዩ ስፖርቶች እንደዚህ በማገዝ የሚታወቅ ናቸው። ስለዚህ እነዚህ ትላልቅ ተቋማት ክለብ ሲያፈርሱ የሚጠየቁበት አካሎች፣ መንገዶች፣ መስመሮች ባለመኖራቸው ትላልቅ ሀገርን ሊያስጠሩ የሚችሉ፣ የሀገርን ስም በብዙ ዓመት ሊያስጠሩ የሚችሉ ክለቦች በዋዛ እየፈረሱ ሄደዋል።
ክለቦቹ ሲፈርሱ መተካት ያልተቻለበት ዋነኛው ምክንያት ደግሞ በፌዴሬሽኑ ውስንነትና በክልል ከተሞች መካከል ለስፖርቱ ያለው ትኩረት አናሳ በመሆኑ ምክንያት የክልል ክለቦች ሻምፒዮና ስለማይካሄድ መሆኑን ኃላፊው ያነሳሉ።
እና አሁንም ፌዴሬሽኑ እነዚህ ትላልቅ giant የሆኑ ክለቦች ሲፈርሱ መመለስ ያልተቻለባቸው ነገሮች ምንድን ናቸው? ሊጎቻችን መተካካት ነገር ያለባቸው ሊጎች አሉ። ለምሳሌ የክልል ክለቦች ሻምፒዮና ብናደርግ ከክልል ክለቦች ሻምፒዮና ወደ ፕሪሚየር ሊጉ ማደግ ቢኖር፣ የፕሪሚየር ሊጉ የቁጥር ስታንዳርድ ደረጃ ላይ ሲደርስ ደግሞ መውረድ ነገሮች ቢኖሩ በዚህ መልክ ሊጉን ማስቀጠል ይቻላል እንጂ አንድ ክለብ ሲሄድ አንድ ክለብ ድጋሚ ለማምጣት 2ና 3 ዓመት እየፈጀ በዚህ አሰራር መሄድ የለብንም። ስለዚህ እንደ ሀገርም እንደ ፌዴሬሽን የሁሉም 2 ዓመት 3 ዓመት ማቀደም fail ያደረገ የተለያዩ ምክንያቶች ካለው ከሰላም አንጻር፣ ከፋይናንስ እጥረት አንጻር እነዚህ ነገሮች ማድረግ አልቻለም። ዘንድሮም እየታገልን ያለ ነው። ከግንቦት መጨረሻ እስከ ሰኔ 8 ለማድረግ እያሰብን ነው።
የኢትዮጵያ ቮሊቦል ፌዴሬሽን በ2017 የተሻለ የክለቦች ቁጥር በሊጉ ተሳታፊ እንዲሆን በማሰብ የክልል ክለቦች ሻምፒዮናን እንደሚያዘጋጁም አቶ ተክሉ ገልጸዋል።
በመጀመሪያ ደረጃ ያው ክለቦች የሚቋቋሙት በክልል ደረጃ ነው። በክልል ደረጃ የተቋቋሙ ክለቦች ናቸው ሀገር አቀፍ ሲመጡ ተመዝግበው የሚወዳደሩ። በዛ መልክ ግን እድለኞች መሆን ስላልቻለ የኢትዮጵያ ቮሊቦል ፌዴሬሽን አሁን እንደ ስራ አስፈጻሚ የያዘው አቋም ምንድነው? Promising የሆኑ ቦታዎች አሉ። ለምሳሌ ፌዴራል ፖሊስ፣ አዲስ አበባ ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ሸገር፣ የተለያዩ ቦታዎችን ለይቶ በነዛ ቦታዎች ላይ ከፍተኛ አመራሮች ከሚመለከታቸው ከፍተኛ አመራሮች ጋር በመነጋገር በ2017 የተሻለ ክለቦች ቁጥር እንዲያደርግ እየሰራ ይገኛል።